ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ሐሙስ ጥር 9 ቀን 2011 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም የልዩነቱ ሀቅ የመሰረታዊ አቋም እንጂ የፊደል አጻጻፍ አይደለም በሚል ርዕስ ከዝግጅት ክፍላችን የቀረበውን ጽሑፍ እናሰማለን። ከዚያም የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ በሚል ርዕስ በሃማ ቱማ በሶስት ክፍል የቀረበውን ሰፋ ያለ ጽሑፍ አሰምተን ክፍል አንድ ዝግጅታችን ይጠናቀቃል። አሁን ወደ ዜናው። የተባበሩት መንግስታት ድርጅት የህፃናት መርጃ ድርጅት ዩኒሴፍ የኢትዮጵያ ቅርንጫፍ ከጠቅላይ ስታቲስቲክስ ጽሕፈት ቤት ጋር በመተባበር ባካሄደውና ሐሙስ ጥር 9 ቀን ይፋ ባደረገው የጥናት ዘገባ 36 ሚሊዮን ኢትዮጵያውያን ህጻናት በርካታ ዘርፎች ባሉት የድህነት ኑሮ ውስጥ የሚማቅቁ መሆኑን ገልጿል። ይህ ቁጥር በጠቅላላው በአገሪቱ ውስጥ ካሉ ከ18 ዓመት በታች ከሆኑ የኢትዮጵያ ህጻናት መካከል 88% የሚሆነውን ድርሻ የያዘ ሲሆን ጉዳዩ በጣም አሳሳቢ መሆኑ ተነግሯል። በዘገባው መሰረት የህፃናቱ ድህነትና አገልግሎት ማጣት በዘጠኝ ዘርፎች ይታያል ካለ በኋላ እነዚህም የሰውነት አለመዳበርና መኮስመን፣ የምግብ እጥረት፣ የጤና አገልግሎት እጥረት፣ የንጹህ ውሃ አቅርቦት አለመኖር፣ የመጸዳጃ መገልገያ እጦት፣ የቤት መጠለያ አለመኖር፣ የትምህርት እጥረት፣ የጤናማ የኑሮ ግንዛቤ አለመኖርና በአጠቃላይ መረጃና ተሳትፎ አለመኖር የሚሉ ናቸው። በጥናቱ መሰረት በገጠር ከሚኖሩ ህጻናት መካከል 90% የሚሆኑት በድህነት አረንቋ ውስጥ የሚኖሩ ሲሆን በሀገሪቱ ደረጃ በድህነት ይኖራሉ ከተባሉት 36 ሚሊዮን ህጻናት መካከል 34 ሚሊዮኑ የሚኖሩት በኦሮሚያ፣ በአማራና በደቡብ ክልል መሆኑን ጥናቱ ይዘረዝራል። ይህን በኢትዮጵያ ህጻናት ጠንክረው የሚገኘውን ድህነት ለመቀነስ ጥናቱ መፍትሄ ብሎ ያቀረባቸው ጉዳዮች አንደኛ፣ በየዓመቱ የድህነቱን መጠን በ4% ሊቀንሱ የሚችሉ መዋለ ንዋዮች ለሚቀጥሉት 10 ዓመታት በተግባር ላይ እንዲውሉ ማድረግ፣ የህፃናት አገልግሎት በጥራትና በእኩልነት በየአስተዳደር ክልሎች ተግባራዊ እንዲሆኑ ማድረግና እንዲሁም በተለያዩ አገልግሎት ሰጪ ድርጅቶች መካከል ያለውን ግንኙነትና ቅንብር ማጠናከር የሚሉት ይገኙባቸዋል። በአዲስ አበባና በሌሎች ከተሞች የደረሰው የነዳጅ እጥረት እየተባባሰ መሄዱ ተነገረ። የአዲስ አበባ አስተዳደር ረቡዕ ከ11 ሰዓት እስከ ምሽቱ 4 ሰዓት ባደረገው የነዳጅ ማደያዎች ፍተሻ 40 ማደያዎች ቤንዚን ያላቸው ሲሆን 60ዎቹ ባዶ መሆናቸውን፣ 20ዎቹ ደግሞ ዝግ መሆናቸውን ባለስልጣኖች ገልጸዋል። ነዳጅ በሊትር 20 ብር ሲሸጥ መቆየቱ የሚታወቅ ሲሆን በአሁኑ ወቅት በጥቁር ገበያ አንድ ሊትር 100 ብር መግባቱን ምንጮች ዘግበዋል። የነዳጅ እጥረቱ የተፈጠረው በአፋርና በኢሳ ብሔረሰቦች መካከል በተፈጠረ ግጭት መንገድ መዘጋቱ ነው መባሉ የሚታወስ ሲሆን የአዲስ አበባ ፖሊስ ኮሚሽን በፌስቡክ ገጹ ላይ ይፋ ባደረገው ማስጠንቀቂያ በአገር አቀፍ ደረጃ በቂ ነዳጅ እያለ እጥረት እንዲከሰትና እንዲባባስ በሚያደርጉ ነዳጅ አቅራቢዎችና አከፋፋዮች ላይ አስፈላጊውን ክትትል የሚያደርግ መሆኑን ገልጿል። በአገሪቱ ውስጥ በተፈጠረ የጸጥታ ችግር ምክንያትም በመቀሌ ከተማ በቁም እንስሳትና በሌሎች ዕቃዎች ላይ የዋጋ ንረት መከሰቱን ምንጮች ዘግበዋል። በምዕራብ ኢትዮጵያ የተቋቋመው ኮማንድ ፖስት ለዜና ተቋሞች በላከው መረጃ በአካባቢው ሰላም ሲያውኩ ነበር ያላቸው 835 ሰዎችን በቁጥጥር ስር መዋላቸውን ገልጿል።
ከዚህ በተጨማሪም የታጠቀው ቡድን ከአካባቢ ፖሊስ፣ ከሚሊሻና ከዕቃ ግምጃ ቤት እንዲሁም ከተለያዩ የመንግስት ቢሮዎችና ግለሰቦች ዘርፎ ሲጠቀምባቸው የነበሩ የጦር መሳሪያዎችና ተሽከርካሪዎች መያዛቸውን ገልጿል። ከቅርብ ጊዜ ወዲህ በቅማንት ስም የሚንቀሳቀሱ አሸባሪዎች በሰነዘሩት ጥቃት በአንድ መንደር 200 ቤቶች ማቃጠላቸውን፣ 55 ሰዎች መግደላቸውንና ከ2000 በላይ ነዋሪዎች መፈናቀል ምክንያት መሆናቸውን የአካባቢው የጸጥታ ባለስልጣኖች ገልጸዋል። ከዚህ በተጨማሪ ከሌላ አካባቢ መጥተው በግጭቱ የተሳተፉ ሰዎች መኖራቸውን ከተገደሉት አሸባሪዎች መታወቂያ ለማወቅ ተችሏል። በዓለም ላይ በደረሰው የአየር ለውጥ ምክንያት በዱር የሚበቅሉ የቡና ዘሮች ሊጠፉ እየተቃረቡ መሆናቸውን አንድ ጥናት ገለጸ። በኢትዮጵያና በእንግሊዝ የሚገኙ ምሁራን ተሳትፈውበት የተካሄደውና በቅርቡ ሳይንስ አድቫንስ በተባለ የሳይንስ መጽሔት ላይ የታተመው ጥናት የአየር ሁኔታ መዛባት፣ የጫካ ምንጠራ፣ ድርቅና የአዝርዕት በሽታዎች የምርጥ ቡናዎችን ምርት አደጋ ላይ የሚጥል መሆኑን ይጠቁማል። ቡና በተፈጥሮ ሁኔታ የሚያድግና የሚያፈራ ሲሆን ከአየር ንብረት መዛባት የተነሳም ሆነ በሰው ልጆች አማካኝነት በሚደርሰው ጥፋት አንዳንዶቹ የቡና አይነቶች ከ10 እስከ 20 ዓመታት ባለ ጊዜ ውስጥ ጨርሰው ሊጠፉ እንደሚችሉ ጥናቱ ይገልጻል። ከ124 የቡና አይነቶች ውስጥ 75 የሚሆኑት የመጥፋት አደጋ ያንዣበበባቸው ሲሆን በተለይ አራቢካ የሚባለው በኢትዮጵያ ብቻ የሚበቅለው የቡና አይነት ከፍተኛ አደጋ የተጋረጠበት መሆኑን ጥናቱ ጠቁሟል። በዚህ ምክንያት መንግስታት ቡና ያሉባቸው ጫካዎችን ለመጠበቅ ከፍተኛ ጥረት ማድረግ አለባቸው በማለት ጥናቱ ይደመድማል። በሱዳን ዋና ከተማ በካርቱም ፕሬዝዳንት አልበሽር ከስልጣን እንዲወርድ ለመጠየቅ ወደ ቤተ መንግስት ሲያመሩ የነበሩ ሰልፈኞችን ፖሊስ የሚያስለቅስ ጋዝ በመተኮስ የበተናቸው መሆኑ ታውቋል። የተቃውሞ ሰልፈኞቹ በመሃል ካርቱም በመሰባሰብ ነጻነት፣ ሰላም፣ ፍትህ የሚል መፈክር አንግበው እንደነበር ተዘግቧል። ተመሳሳይ ሰላማዊ ሰልፎች በፖርት ሱዳን፣ በገዳሪፍ እና በአትባራ ከተሞችም ተካሂደዋል። የሱዳንን ህዝባዊ አመጽ አስመልክቶ አምነስቲ ኢንተርናሽናል ባወጣው መግለጫ እስካሁን 40 ሰዎች መገደላቸውንና ከ1000 በላይ የሚሆኑ ተቃዋሚዎች መታሰራቸውን ዘግቧል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠናቀቃል።
በሌላው ትከሻ ለመኖር አልሻም፣ ልስራዬ ቀን ስራ ልቆፍር ልሸከም፣ ገበሬም ልሁን ወታደር ላገልግል፣ ባስፈላጊው መንገድ ኑሮዬን ላሻሽል። መቼ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። የልፋቴን ዋጋ በትክክል ላግኝ፣ የሰውም አልፈልግ የኔም አይለፍብኝ። አንድም ሳንቲም ትሁን እቆጣጠራለሁ፣ ለማንም ፊደላው ንቄ ተዋታለሁ። መቼ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው። ቢሟቹ ጉልበቴ ባይቀርም መርገፉ፣ ለላቤ ዋጋ እንጂ መች ኖርኩኝ ለትርፉ። ተጣርቶ ካገኘው የድካሜን ዋጋ ልቤ መች ተጓዘ የሌላ ፍለጋ። መቼ እኔ ትርፍ ፈለግኩ ተርፎኝማ ኖረ ለላቤ ዋጋ ነው የምከራከረው።
የልዩነቱ ሀቅ የመሰረታዊ አቋም እንጂ የፊደል አጻጻፍ ጉዳይ አልነበረም። ተወደደም ተጠላ ሀገሪቱ አሁን ባልተጠበቀ የለውጥ ሂደት ላይ ትገኛለች። የለውጡን መንስኤ እንጂ ሂደቱን አቅጣጫውንና መዳረሻውን በትክክል ተንትኖ ለማወቅ በቂ ግንዛቤ ያላቸው በጣም ውሁዳን ናቸው ቢባል ከእውነት የራቀ አይሆንም። ለውጡን እንመራዋለን የሚሉ ወገኖች ሁኔታውን ያመጣው ህዝባዊ አመጽ መሆኑን ሊገነዘቡት ይገባል። አይነተኛ ባለቤቱም ያው የኢትዮጵያ ህዝብ እንደሆነ እርግጥ ነው። ታሪኩም ሆነ ሀገሩ የመላው ህዝብ ብቻ እንደሆነ ሊታወቅ ይገባል። ከዚህ መሰረታዊ እምነት ውጪ መመልከት ታሪካዊ ሐቁን መሳት ይሆናል። የታሪክ ባለቤት ምልአተ ህዝብ ነው እስከተባለ ድረስ ማንም ኃይል ቢሆን ባለፈው ትውልድ መሃል የተከናወነውን ትግል እውነተኛውን ሐቅ ሆን ብሎ ማዛባት አይገባውም። የሞራል ልዕልና ሊኖረው አይችልም። ህዝብ ግን ታሪኩን በአግባቡ እያዛመደ ማየቱን አይተውም። ፍርድና ትዝብት ምን ጊዜም ቢሆን እውነትን አንግበው ከቆሙ ጋር ይኖራሉ። እውነት ልትታመም ትችል ይሆናል፣ ግን አትሞትም፣ አትከስምም፣ አትጠፋም። በዚያ ትውልድ በኩል የመሰረታዊ አቋም ልዩነት ነበር። ደርግን እንደግፍና እንቃወም የሚል የስትራቴጂያዊ አመለካከት ልዩነት እንደነበር የተመዘገበ እውነታ ነው። በአንድ በኩል በታክቲክ ሽፋን የስልጣን ጉጉትን ለማሳካት በደከሙ ግለሰቦች፣ በሌላ በኩል ደግሞ የሀገርን ስትራቴጂያዊ ጥቅም ለማስጠበቅ በታገለው የመርህ ተገዥና የህዝብ ታማኝ በሆነ ወገን የተደረገ ፍልሚያ ነበር። ደርግ የጥቂት ደጋፊ ምሁሮችን ትብብር አግኝቶ ወደ ስልጣን የመቆናጠጥ አጋጣሚ ተመቻቸለት። ከዚያ በኋላ የሆነው ሁሉ ታሪክ ሆኖ ቀርቷል። ዛሬ በስልጣን ላይ ያሉ ክፍሎች ይህንን ሀቅ ሊቀበሉት ይገባል። የሚካሄደው ህዝባዊ ለውጥ ሁሉንም ወገን አካቶ መራመድ አለበት ከተባለ የሀገራችንን የትግል ታሪክ እያገናዘቡ ማየት ለዘለቄታው መረጋጋትና ሰላም የሚያስገኘው አስተዋጽኦ ቀላል አይደለም። የኢትዮጵያ ህዝብ ማየት የሚፈልገው ሲሮጡ የታጠቁት ሲሮጡ ይፈታልን ሳይሆን የረጋ ወተት የሚያስገኘውን ቅቤ ማየትን ብቻ ነው። ለ27 የመከራ ዘመን ወያኔ የሀገራችንን ህዝብ በእርጎ ባህር እያስዋኘ ቀልዶበታል። ዛሬ ሁኔታው በመለዋወጥ ላይ ይገኛል። ወያኔ ወደ መቀሌ ሄዶ መሽጓል። አድፍጦ የለውጡን ሂደት በጭንቀት ይከታተላል፣ ግን አልተኛም። በስልጣን ላይ የሚገኙ ክፍሎች ትግሉን የቀጠለውን ያን አርበኛ ትውልድ ሌላው ቢቀር ሊያሽሟጥጡት አይገባቸውም። በታሪኩ ላይ ማንም ተነስቶ ያለ አግባብ ሲፎትተው ይከፋዋል። በመሆኑም ይህንን ኃላፊነት የጎደለውን አነጋገር አይቀበልም። ፎታቾች በሚሰነዝሩት አባባል ሆደ ባሻ ሆኖ ግንባሩን አያጥፍም። እንደ አስፈላጊነቱ ሁኔታውን እየገመገመ ቃል ኪዳኑን ጠብቆ ይታገላል። ተለዋዋጭ ስርዓቶችን የመደገፍ መብት እንደሚኖር ሁሉ ያንን ስርዓት ሌላው የመቃወም አቋም እንደሚይዝ ደግሞ የዴሞክራሲ መብት ነው። ልዩነቶችን በአግባብ እያቻቻሉ ማስተናገድ የዴሞክራሲ ሀሁ እንደሆነ ማመን ያስፈልጋል። የአንድን ወገን አመለካከት ብቻ እያስተናገዱ የሌላውን ሐሳብ ያለማስተናገድ አባዜ ጊዜው ያለፈበት ነው ብሎ መቀበል ከስህተት ያድናል። ዛሬ ከ50 ዓመት በኋላ የታሪክ ሀቅ ለማጣመምና ብሎም የዚያን ጀግና ትውልድ መስዋዕታዊ አኩሪ ገድል ጥላሸት ለመቀባት መሞከር ትዝብት እንጂ ከበሬታን አያተርፍም። የዛሬው ተተኪ ትውልድ እውነተኛውን የታሪክ ትምህርት እንዳያገኝም ማድረግ ይሆናል። የነበረውን የትግል ሂደት ባልሆነ ሁኔታ ለመፈረጅ የሚደረግ ጥረት ትውልድንና ሀገርን እንደ መበደል ይቆጠራል። በቸና በሸ ፊደላት ምክንያት ልዩነት ተፈጥረው ተፋጁ ማለት ከታሪክ አንጻር ተቀባይነት የማያገኝ ከመሆኑም ባሻገር ለወቅቱ ፖለቲካ ሂደት አይጠቅምም። የነበሩትን ሀቆች ክብደትና መጠን እንደ ማሳነስም ይቆጠራል። እንቅስቃሴንም ያኮስሰዋል። መቀናነስ እንጂ መደማመርን አያስገኝም። መከፋፈልን እንጂ መተባበርን አያመጣም። ትውልድንና ዜጋን ለማቀራረብ በሚደረገው መልካም ጥረት አሉታዊ እንጂ አዎንታዊ ሁኔታን አመላካች አይሆንም። የትናንቱን ትውልድ የትግል ታሪክ እያንቋሸሹ ወቅታዊውን ሁኔታ ብቻ እየሞጋገሱ እያሞካሹ መሄድ የአንድን ሀገር ታሪክ የተሟላ አያደርገውም። ያ መስዋዕታዊ ትውልድ ለሀገሩ ነጻነትና ለሕዝቡ ፍቅር ቀናኢ እንደመሆኑ ሁሉ ለአኩሪ ታሪኩም በዚያው መጠን ቀናተኛ ነው። አኩሪ ታሪኩን ለመጠበቅና ለማስከበር እስከ መጨረሻው ምዕራፍ መጓዝ አያታክተውም። አግባብ በሆነ መልኩ እውነተኛ ታሪኩን ባመቸው እድል ሁሉ ማስከበር ግዴታው እንደሆነ ያምናል። ይህንን ሀቅ ለማስረዳትም ቁመና አለው። በትዕቢት ሳይሆን ኢትዮጵያዊ ትህትናን በተላበሰ ባህሪ በሚያመቸው መድረክ ሁሉ ታሪኩን እያስከበረ ይቀጥላል። የሀገር መሪዎች ማሰብና መጨነቅ ያለባቸው የኋላ ልጅ ይጨነቅበት ከሚል ኃላፊነት ከጎደለው እንዝላልነት እንዳይወድቁ ነው። አብሮ ተባብሮ ለመኖር ከሚታሰበው ስትራቴጂያዊ አመለካከት ጋር መራመድ ከፈለጉ መሪዎች ለሕዝብ በሚናገሩት ይፋዊም ሆነ ግላዊ አስተያየት ከሕዝብ ትዝብት ጋር እንዳይጋጩ ጥንቃቄ ሊያደርጉ ይገባቸዋል። ለወቅቱ ፖለቲካዊ ጠቀሜታ ሳይሆን ከረጅሙ ሀገራዊ ጥቅም አኳያ ማሰብ አለባቸው። የራሱን አኩሪ ታሪክ አክብሮ የማያስከብር ትውልድ ለሀገሩም ሆነ ለራሱ ፋይዳ ሊያስገኝ አይችልም። ቀዳሚው ትውልድ የፈጸመውን አኩሪ ታሪክም ሆነ የከፈለውን መስዋዕት ተተኪው ትውልድ እያከበረ ካልተማረበት ሀገርን እንደ ሀገር ለማስቀጠል አስቸጋሪ ይሆናል። የነበረውንና ያለውን እያፈረሱ አዲስ ለመገንባት የሚያስችል መሰረት አይገኝም። እያፈረሱ ካልገነቡ እየገነቡ ማፍረስ ይመጣል። የሀገር ጉዳይ ሁሉ ሚዛኑን ጠብቆ መራመድ ይኖርበታል። ለወቅታዊው የፖለቲካ ጠቀሜታ ሲባል ራሱን አዋርዶ ሰድቦ ለሰዳቢ መዳረግ የመስዋዕታዊ ጀግኖችን የጸጥታ እረፍት መንሳት እንደሆነ ይቆጠራል። የፖለቲካ ስልጣን ነጣቂዎች ሁሉ በእጃችን ሁሉ በደጃችን ነው ብለው ይመኛሉ። ግን ይህ እንዳይደለ መገንዘብ ያስፈልጋል። ያ ትውልድ ትጥቅን ሲናጠቁ ሱሪን ጨምርላቸው ከሚባሉት ወገኖች አይደለም። ገናና ታሪኩን ለአላፊ ጠፊ ስልጣን ብሎ የሚደራደር አይደለም። ታጋይ ሲሰዋ የኋላውን እያየ በመሆኑ ያልተሰዋው ቀሪው ታጋይ ትግሉን እዳር ያደርሰዋል በሚል ጽኑ እምነት ነው። ትዕግስትና ጽናት ለታጋይ የማይነጣጠሉ ባህሪያት ናቸው። ጽናትን እንደ አክራሪነት፣ ትዕግስትን እንደ ተላላነት መቁጠር የዚያ ኢትዮጵያዊ ትውልድ እውነተኛ ማንነት በሚገባ አለመረዳት ነው። ጀግንነት በተለምዶ ለአሸናፊዎች ሊሰጥ ይችል ይሆናል። ቢሆንም ተሸናፊዎቹም ድንቅ ተሸናፊዎች ሆነው በመቆጠራቸው የታሪክ መጻሕፍት ቦታ ይሰጧቸዋል። ሆኖም ግን የአንዱ ውድቀት ለሌላው ትርፍ ነው በሚል እሳቤ የሚረኩ ካሉ እርካታን አያገኟትም። ያ ትውልድ ግን በራሱ ውድቀት ኢትዮጵያ ከዳነችለት ዘላለማዊ እርካታን እንዳገኘ ይቆጥረዋል። ከብስለት ደረጃ ለማድረስ የሚያስችል ጭንቅላት እንዲኖረው ዝግጅት የማያደርግ ሁሉ የስልጣኔ መሪ ሊሆን አይችልም እንደሚባለው እንደ ኢትዮጵያ ውስብስብ ችግር ያላት ሀገር ለመምራት እንዲሁ አዋቂ ሆኖ መገኘትን ይጠይቃል። የለውጡ እንቅስቃሴ ዘንቦ ሳያባራ ጤዛ ሆኖ እንዳይቀርና የነበረው አሰቃቂ ሁኔታ እንደነበረው እንዲቀጥል ለማድረግ የሚርመሰመሱትን ጸረ ለውጥ ኃይሎች እንዳያንሰራሩ ለመቆጣጠር መስዋዕት የከፈለው ኃይል በአግባቡ ማስተናገድ ጠቃሚ ነው። ይህ ከሆነ ሀገሪቱን ወደ አዲስ ተስፋ ሰጪ ምዕራፍ ለማሸጋገር የሚደረገው እርምጃ የቀለለ ይሆናል። ኢትዮጵያ ወይም ሞት ነበር ጸሎታችን፣ ሁለቱንም ሰጠን ቸሩ ፈጣሪያችን ብለው የመጡት ሁሉ በመጥፎ አጋጣሚ ሁለቱንም አጥተው እንደቀሩ ሁሉ እኛም ለኢትዮጵያ እየሞትን ኢትዮጵያ በሕይወት መኖሯን እንፈልጋለን። ይህ ምኞታችን እንዲሳካልን በምናደርገው ትግል የማንንም ፈቃድና ቡራኬ አንፈልግም። የኢትዮጵያን ሕዝብ ሙሉ ድጋፍና ትብብር ግን አናጣውም። ለሌሎች ጥቅም ሲባል ሕይወትን መክፈል ግን ከሞት በላይ ውርደት ነው። ተዋርዶ ከመኖር በክብር መሞት ሕይወት እንደሆነ የዚያ ትውልድ አባል የሆነ ሁሉ አምኖ የገባበት ቃል ኪዳን ነው። እምቢ አሻፈረን እኛ አንሆንም ባንዳ፣ የታሰበው ይሁን ያበጠው ይፈንዳ። ኢትዮጵያ ለዘላለም ትኖራለች።
የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ። ቆራጥ ህዝባዊ ትግሎችን ሁሌም የሚያደናቅፉት ገዢዎች ሕይወታቸውን የሚጠብቁት ስልጣናቸውንም የሚያቆዩት አንድም በኃይልና በጭፍጨፋ ሲሆን፣ በሌላ በኩል ደግሞ ለውጥን የተቀበሉ መስለው በማደናገርና በማወናበድ ነው። በዚህም ሆነ በዚያ ግን የአፈና ኃይሎች ባለቤትነታቸውን የሚለቁ አይሆኑም፣ ህዝባዊ ትግሉ እስካላስገደዳቸው ድረስ። ለጨቋኞች ገዢነት መቀጠል አመቺ የሚሆነው ደግሞ ተላላ የሆኑ ዜጎች ሲበረክቱና ታሪካቸውን ማገናዘብ ያቃታቸው ምድርን ሲሞሉ ነው። ነጋ ጠባ ተሸውደው በጭቆና ማጥ ውስጥ ሲገላበጡና ለለቅሶ ሲደረጉ ይኖራሉ። ለ45 ዓመታት ያየነው ነው። ለጨቋኝ ሰለባ መሆን፣ መከራውን ማስቀጠል፣ ዳግም መታገል፣ ደም መገበር፣ ተለወጠ ብለው ሲሸውዱን ማጨብጨብና ዳግም ለቀንበር ጫንቃችንን አመቻችቶ መስጠት። ከ28 ዓመት መራራ ትግል በኋላ የህዝብ ህብረትና ትግል ተጠናክሮ ወያኔ ሊወድም ሲቃረብ አጋሮቹ መዳኛ ቀዳዳ ከፍተውለት አዲስ ሹም አግኝተውለት ሊያድኑት እነሆ ተጋፍጠውናል። ዛሬም ሰለባው ብዙ ነው። መድረክ አጨናንቆ ስለ ታሪክም አታውሱ ብሎ በቃላት ጋጋታና በቀፎ መፈክሮች በባርነት ሊያስቀጥሉን እየጣሩ ናቸው። ገዢዎች ሁኔታው ሲጠጥርባቸው የህዝብን መፈክር ቀምተው የራሳቸው ያደርጉና ይዘቱን ይቀይሩና አልበው ባዶ ያስቀሩና አደናግረው በስልጣን ሊቀጥሉና ድጋፍንም ሊያገኙ ይሞክራሉ። በደርግ ጊዜም ያየነው ነው። ህዝባዊ መፈክሮችን ቀርቶ መዝሙሮችንም ጨምሮ ነጥቆና ይዘት ትርጉም አልባ አድርጎ ባዶ ቃላትን ሲያስጮህ ቆይቷል። የቅኔ ዘረፋ፣ ዘመናዊ ይዘት በመፈክር ነጠቃ፣ አሁንማ የፖለቲካ እስረኛ ማንነት ነጠቃም ተጀምሯል። ሊሰየም የሚችል ነው። መሬት ላራሹ፣ ዴሞክራሲ ለሰፊው ህዝብ ወዘተ ሁሉንም መፈክር ደርጉ አስተጋብቶ ይዘት አልባ አድርጎ ግን ቀጥሏል። ሁሉን አቀፍ ጊዜያዊ ህዝባዊ መንግስት ሲባልም ጊዜያዊ ወታደራዊ መንግስት መፈክርን አስቀድሞ ባንዳ ምሁራንም የተደራጀ የነቃ የታጠቀ ምናምንቴ የሚል ተጻራሪ መፈክር እንዲያስተጋቡ አድርጎ ወታደራዊ ኃይል ለአብዮቱ ሞግዚት ካልሆነ አገራችን ትከፋፈላለች፣ አብዮቱም ይነጠቃል ብሎ አስፈራርቶ ወታደራዊ አምባገነንነትን 17 ዓመታት አስፍኖብን የጨረሰውን የወገን ቁጥር ዛሬ ከሃዲዎች ሊያረሳሱ ቢሞክሩም ህዝብ የሚያስታውሰው ነው። ለአውሬው ደርግ ያጨበጨቡ፣ ጊዜ ይሰጠው ጠንካራ ኃይል ያሻል ያሉ፣ ህዝብ ይከፋፈልና አብዮቱ ይጎዳል ያሉና ባለማወቅ ያን አገዛዝ ያቆዩብን ከስህተታቸው መማራቸው አጠራጣሪ ነው። ዛሬም የሽግግር መንግስት ምስረታ አይነሳ፣ ከሰማይ የተላከ ኮሎኔል ስርየት ያመጣልናል፣ እርቅ፣ ፍቅር፣ ዝባዝንኬ እያሰሙ ህዝቡ ተከፋፍሏልና ጠንካራ መንግስት ሞግዚት ጠባቂ ያሻዋል በሚል ወያኔያዊው አገዛዝን ሊያስቀጥሉ የሚሹ እንዳሉ እያየን ነው። ያላየነው ይመስል በአገዛዙ ስር ምርጫን ጠብቁም እያሉን ነው። ወያኔ ይወገድን ሰርዘው የተጠገነ ወያኔ በስሙ ሆነ በሌላ ይቀጥል ዘንድ ይሻሉ። የወያኔ ደጋፊዎችም ተገዢ አገዛዝ መቀጠሉን ስለሚፈልጉ የህዝቡ ሉዓላዊነት፣ የህዝብ መንግስት መቋቋሙ ሞታቸው ነውና የሽግግርን ሂደት መቃወም ዋና ስራቸውና ተልዕኳቸው ሆኖ ይገኛል። እርቅ፣ ፍቅር፣ ሰላም የዚህን ከይሲ ግብና ዓላማ ሸፋፍኖ በስራ ለማዋል ይረዳሉ የተባሉ ቃላት ናቸው። የፍቅር መፈክር ባዶ ነው። ሀገር እንደ ኮሾ ጣቃም የምትቀደድ የምትበታተንም አይደለችም። አጉል ማስፈራሪያው እጅ እጅ ሊለል ይገባል። አገርን ማዳን የሚቻለው በጠላት ላይ የከረረ ጥላቻን ይዞ አምሮ በመታገል ብቻ ነው። ወያኔ አሁንም ቢሆን በሰላም አይወገድምና አጉል ፍቅር ሰባኪዎች ትግላችንንም ሕዝባችንንም አስጠቅተው ራሳቸውም የሚተኑ መሆናቸውን ለመናገር ነብይነትን አይጠይቅብንም። አርበኞች ሙሶሎኒን ግራዚያኒን አፍቅረው ቢያቅፉና ቀለበት ቢያደርጉላቸው ኖሮ ኢትዮጵያ አትኖርም ነበር።
የሽግግር መንግስት አልን እንጂ ስዩመ መለኮት የግለሰብ መንግስት አላልንም። ህዝብ የዴሞክራሲ ተጠቃሚና ባለቤት ይሁን፣ ራሱን ያስተዳድር ተባለ እንጂ የበላይ ጠባቂ ይሰየምለት ያለ የለም። የኢትዮጵያ ሉዓላዊነት ይጠበቅ ይረጋገጥ ተባለ እንጂ ለጠላቶቿ ክፍት ሆና በስመ እርቅና ሰላም ትቦጥቦጥ፣ ትዘረፍ፣ ትበጥበጥም ያለ የለም። ደግመን ደጋግመን ሃይማኖት ሌላ ፖለቲካ ሌላ ብለናል። የሀገራችንን ብቻ ሳይሆን የአህጉራችንን ሆነ ዓለም አቀፉን ሁኔታ ያወቅንና እያወቅንም ያለን በመሆናችን ነው። በፖለቲካ ዝርዝር ኪስ አይቀድም ብለንም ብዙ ጊዜ አሳስበናል። ለምንስ አዲሱ ሹም የሽግግር መንግስት ሂደት ሁሉን አገር ወዳድና ዴሞክራሲያዊ ኃይሎች ያቀፈ የሚለውን መከተል መደገፍ ሳይሆን ማንሳት እንኳ አቃተው? ግልጽ እንደሆነው አሜሪካ በአፍሪካ ቀንድ ያላት ፖለቲካ በኢትዮጵያ ዴሞክራሲ መስፈኑን አጥብቆ ይቃወማል። አምባገነናዊ ግን በአፍቅሮ አሜሪካ የነሆለለ መንግስት ነው የምትመኝልን። ልታቆምም እየጣረች ያለችው ይህንኑ ነው። የገዢ ምርጫዋም ይህን የሚከተል ነው። ነጻ የኢትዮጵያ ዴሞክራሲያዊ መንግስት ከተመሰረተ የኢትዮጵያንና የሕዝቦቿን ጥቅም ያስቀድማል እንጂ የአሜሪካን እዝ ተገዢ አይሆንም። ሉሙምባን ገድላ ሞቡቱን ለስልጣን ያበቃችው፣ ንክሩማህን አስገልብጣ ቡችላ መንግስት ያቆመችው፣ አሌንዴን በቺሊ ገልብጣ ፋሺስቱ ፒኖሼን በስልጣን ያስቀመጠችው፣ የነ መንግስቱና ገርማሜን መፈንቅል ያከሸፈችው፣ ወያኔን ለስልጣን ያበቃችው፣ ሻዕቢያን ደግፋ ለግንጠላ ያበቃችው፣ የግብፅን ህዝብ ትግል አደናቅፋ ወታደራዊ አምባገነን አልሲሲን የሰየመችው፣ ኢራቅና ሊቢያን ያፈራረሰችው ወዘተ አሜሪካ መጋዣዋን እንጂ ነፃ መንግስት እንዲኖረን አትፈልግም። ጋሬጣ ነበረች፣ አሁንም በዚሁ ብሶባት ቀጥላለች። የሀገራችንና የአካባቢ ሁኔታ ሲገመገም ይህን ዓለም አቀፋዊ ይዘት ችላ ማለቱ የትም እንደማያደርስ ማወቅ ይገባል። የሻዕቢያና አዲሱ ሹም ሸብረብም ወደ ኋላ ላይ ሰፋ አድርገን እንደምንተቸው ከዚሁ ከአሜሪካና አረቦች ፍላጎት የራቀ እንዳልሆነ ግልጽ ሆኖ ይገኛል። ለዚህም ነው ለሴራቸው ክፍትና ግልብ ሆነን መገኘት ሳይሆን ተንኮላቸውን ባጭሩ ለመቅጨት መጣሩ ለሀገር ይጠቅማል የምንለው። የአጓጉል ፍቅር ሰበካው አገርን ያሳጣል። ግለሰቦች ፍቅር ይኑራችሁ፣ ህዝብ መሃል ፍቅር ይስፈን ብሎ መስበክ ቢገባንም ከጠላት ጋር ተፋቀሩ ግን የባንዳነትና የአገር ሻጮች መፈክር መሆኑን እኛ አንስተውም። ህዝባችንን ከፈጁት አውሬዎች ጋርም ፍቅር ሰበካው እንዲሁ አያዋጣም። በፍቅርና እርቅ ሽፋን ወንጀለኞችን ከሚገባቸው ፍርድና ቅጣት ማሸሽ፣ አምባሳደር መሾም፣ ለምህረት ህግ ማዘጋጀት ያውም ሁሉም የፖለቲካ እስረኞች ገና ሳይፈቱ ፍቅር ሳይሆን በህዝብ ቁስል ላይ ጨው መነስነስ ነው። ፍትህን እንደገና በአፍጢሟ መድፋት ነው። ክህደትና ጸያፍ ብልግናም በህዝብ ደምና ስቃይ ላይ ማላገጥ ነው ብንልም ተገቢና ትክክል ነው። መፈክሮቻችን ህዝባዊ ናቸው። በመሰረቱ ትግል ከጀመርን ጊዜ ጀምሮ በሰው በላዎችና አምባገነኖች እየተደናቀፈ ቢሆንም ህዝባዊ መንግስት ያልነው ዛሬም የትግላችን ምሰሶ ነው። ዋና ጥያቄያችን ህዝባዊ መንግስትና ዴሞክራሲ ምን መሆናቸውን አሁንም መረዳት የተሳናቸው ክፍሎች የግለሰብ አገዛዝን ዴሞክራሲ፣ የተወገዘ ቡድንን ቀጣይና ሸዋጅ አገዛዝ ህዝባዊ ሊሉ ቢቃጡ በዚህ መስክ መሐይምነታቸውን ወይም ጸረ ህዝብ አቋማቸውን ያጋልጣሉ እንጂ ትግላችንን ሊያስቆሙ የሚችሉ አይደሉም። ትግላችን ከግቡ እንዳይደርስ ማደናቀፊያ በወያኔና በአሜሪካ ተጠንቶ ተዘርግቷል። ጋሬጣውን እናነሳለን እንጂ እንደ ህዝብ ተሸውደን ተደናግረን ጭቆናን ሂደቱ ለውጥና ዴሞክራሲ ሳይሆን አምባገነንነት ለመሆኑ መጨረሻው ምንም ጥርጥር የለምና ዳግም ልናቅፍ ዝግጁ ሆነን መገኘት የለብንም። ወያኔ ይወገድ፣ ሁሉን አቀፍ የሽግግር መንግስት ምስረታ አለምንም ወለም ዘለም እውን ይሁን፣ ህዝባዊ መንግስት በብዙሃኑ ፈቃድና ውሳኔ ይመስረት። ይህ ነው ዓመታት ያስቆጠረ የህዝብ ፍላጎት ጥያቄና መፈክር።
እርቅም ይቅርታ መጠየቅም ንስሐ ማስቀደም አለበት። በደፈናው ይቅር ለእግዚአብሔር ሊኖር የማይችለው የፈሰሰው ደም ስለማይፈቅድ ነው። በደሉ ያልደረሰበት ይህ ባይገባው ምክንያት አለው። ታግሎ የከፈለው መከራ የለውምና ከወንጀለኞቹ የተጣመረ ነበርና ሕሊና ቢስ ባንዳ ነውና ከዚህ በለሰለሰ የሚቀርብ አይደለም። የሰማዕት ደም ፍትህ እያለ ይጮሃልና በዝምታ በግለሰብ የፋራ ሰበካና ሸንካላ ውሳኔ ልናልፈው የምንችል አይደለም። ታሪክን አንረሳም፣ ዳግም እንዳንረግጥ፣ ዳግም እንዳንሳሳት። ከዚህ አንጻር ነው ይህ ከሻዕቢያው አምባገነን ጋር እርቅ የሚባለውን ቧልትና በከተሜው ቋንቋ ፉገራ የምንመለከተው። ክፍል 2። በሰሞኑ የታየውን የሻዕቢያን መሪ የማንቆለጳጰስ አሰቃቂና አሳፋሪ ዘመቻ የተለያዩ አቋሞች እንዲንጸባረቁ አድርጓል። የፉገራ ፖለቲካም አይነታ ነጸብራቅ መሆኑ ለብዙዎች አልተሰወረም። ሂደቱ ሻዕቢያ እንደገና ያኔ ከመለስ ገጥሞ ያደርግ እንደነበረው ኢትዮጵያን ሊበዘብዝ አድብቶ መነሳቱንና በተቻለው መጠን ሁሉ ደፋ ቀና ጎንበስና ትሁት መስሎ ኢትዮጵያን ሊቦጭቅ መወሰኑን የሚያሳይ ነው። ፉገራው ኢሳይያስ አንድ ህዝብ ነን ሁለት አይደለንም ሲል ከ30 ዓመት በላይ ልዩ ህዝቦች ነን፣ አማራ ኢትዮጵያ ቀኝ ገዝቶናል፣ እኛ ፓስታ በሊታ ስልጡን ህዝብ ነን፣ አማራ ኢትዮጵያኖች ኋላ ቀር ህዝቦች ናቸው፣ ነጻነት ሀርነት ነው ግባችን ብሎ አገር ፍቅር ያሉትን ኢትዮጵያ ያሉትን አሳዶ ፈሽቶ በረጅም ጦርነት ስንቱን አስጨርሶ ግልብጥ ብሎ አንድ ህዝብ ነን፣ ይህን የተቃረኑ የተሳሳቱ ናቸው ብሎ ሐቁን የተናገሩትን ሁሉ አይኑን ሳያሽ አወገዘ። ፉገራ ይሏል ይህ ነው። በእብሪቱ የታወቀውና ለስንቱ ጓደኞቹ ሳይቀር ሕይወት መጥፋት ምክንያት የሆነው ጠባብነቱና ማን አለብኝነቱ የጠፋ ይመስል አዲሱ ሹም መሪያችን ይሁንልን ብሎ አላገጠ። መረዳት ያቃታቸው ተገረሙ። ሻዕቢያው በአዲሱ ሹም ልመራ አለ ተደመረ ብለውም ፈነደቁ። ተፎገሩ የሚባል ቃል አለ ካለ ይህ ቦታው ነው። ሌላው ምሳሌ ደግሞ አማርኛ ሊናገር መነሳቱ ነው። ኢሳይያስ በቂ አማርኛ የሚናገር በአዲስ አበባ ዩኒቨርሲቲ የተማረ ሆኖ ሳለ ቀደም አማርኛ የማይናገረው የጠላት ቋንቋ ነው በሚል መሆኑን የሚያውቁ ሁሉ ያውቃሉ። በያዘውና በተጠቀመበት የማወናበድ ወይም የማደናገር ዘመቻ ግን አማርኛ መናገሩ፣ ከአዲሱ ሹም ጋር መሳቅ መጫወቱ፣ መተቃቀፉ ወዘተ ሁሉ የጅሎቹን ፎግራቸው እቅድ ሙሉ አካል ነው። ፍቅር፣ እርቅ በሚል መሰረትና ይዘት ያጣ መፈክር መደርደርን የተያያዙትን ሆነ የሻዕቢያን ባንዲራ ማውለብለቡ ቀና የመሰላቸው ክፍሎች ሁሉ አምባገነኑ በበቂ ተጫውቶባቸዋል ቢባል ማጋነን አይሆንም። መለስም በመጀመሪያው ሰሞን ኢትዮጵያዊና ሕዝባዊ መስሎ ስንቱን እንዳደናገረ አንረሳም። ሰው በላውም ኮሎኔል ዝንብም አልገድል ብሎ እየተቅለሰለሰ ስንቱን ነድቶታል። በቂ ተመክሮ ነበረን። ግን መጃጃሉን የመረጠው ክፍል ሁሌም አገራችንን እያስጠቃ ያስቆስለናል። ነፍሰ ገዳዩን ኢሱ እያለ ሲለማመጥ ማየቱም ያመናል። የሀገራችን ጥቅምና ክብር አልተጠበቀምና ሰማዕትን ይቅርታ መጠየቅ የምንገደድበትም ሆኗል። ለመሆኑ ኢሳይያስ አፈወርቅ ማን ነው? ከመቼውስ ማንነቱ ተረሳ? ታሪክን ዘንግተው ስህተታቸውን ሊደግሙ የተነሱ ክፍሎች ፍቅር፣ ይቅርታ፣ ገለመሌ እያሉ ለአንድነት የተሰውትን ብዙ ሺዎችን፣ በሻዕቢያ የተረሸኑ ወጣቶችን፣ መንካ ተብለው የተገደሉ እነ አፈወርቅ፣ ዮሐንስ፣ ብጻይ ጎይቶም ወዘተ የኢትዮጵያ ተማሪዎች እንቅስቃሴ አባላትን፣ በሻዕቢያ ታድነው የተገደሉትን የሀገር ፍቅር ማህበር አርበኛ አዛውንት አባላትን ሻዕቢያ ወያኔን መስርቶ ረድቶና አጠናክሮ በኢትዮጵያ ላይ መልቀቁን ረስተው ኢትዮጵያን ሊያወድምና ግንጠላን እውን ለማድረግ በአረቦችና ምዕራባውያን እርዳታ ጎጂ ጦርነት በኢትዮጵያ ላይ መክፈቱን፣ አማራውን ጠላት ብሎ መጨረሱን፣ ሲገነጠልም ኢትዮጵያውያንን ንብረታቸውን ቀምቶ ማፈናቀሉን፣ ጠባቦችን ማጠናከሩን፣ ወያኔን እጅ ይዞ ለቤተ መንግስት ማብቃቱን፣ ኢትዮጵያ 100 ዓመት ያልሞላት ሕዝብ በቅኝ ተገዥነት የሚኖርባት አገር ብሎ ሰይሞ ለውድመቷ ሲጥር መክረሙን ረስተው የዚህ ሁሉ ጸረ ኢትዮጵያ ድርጊት አባወራንና የሻዕቢያን መሪ ግለሰብ የጀግና የወዳጅ አቀባበል ያደረጉለት ሁሉ በእናት አገራችን ላይ በደል ፈጽመዋል ቢባል ቢያንስ ነው። ከኢሳይያስ ጎን በጭሎነትና ዝቅተኝነት ስሜት ሲቧርቅ የነበረውም አዲሱ ሹም አሳፍሮናል እንጂ አላኮራንም። ሐቁ ይህ መሆኑን እንተው ብንል እንኳ ይህን የሀገር ጠላት ማስተናገድና አገራችንን ለወንጀሉ ለመክፈት ለማመቻቸት መነሳት ምን ጥቅም ይሰጣል? ማን ነው ተጠቃሚ? ሻዕቢያ ወይስ ኢትዮጵያ ብለን ከከበሮ ምቱ ርቀን ብናጤን መልሱ ግልጽ ነው። በባድሜና በአዲሮብ የወደቁትን ወገኖች መርሳት ብቻ ሳይሆን ደማችን የፈሰሰለትን መሬት በነጻ የሚያገኘው ሻዕቢያ ተጠቅሟል። የ100 ሚሊዮን በላይ ሕዝብ ገበያ ለከሰረው ሻዕቢያ ክፍት ሆኖለታል። አዲሱ ሹምና በዙሪያው ያሉት ካሳ ሊጠይቁ ቀርቶ ለጦርነት ሁሉ ከኢትዮጵያ ካሳ ፈላጊውን ሻዕቢያን ሊከፍሉ ተስማምተዋል። በሁሉም ፈርጅና መስክ ዋናው ተጠቃሚ ሻዕቢያ ነው። በኤርትራ የጦር ሰፈሮችን ሊከፍት ላቀደው አሜሪካ የተደረገው ስምምነት ያዋጣዋል። አሰብን የምትቆጣጠረውና ወደቡን አስፍታ ኢትዮጵያን አስከፍላ ንግዳችንን ልትቆጣጠር ለተዘጋጀችው ለአረብ ኤሚሬትስ ደግሞ ያስረሽ ምቺው ጊዜ መጥቶላታል። እስራኤል የቀይ ባህር በአረቦች ቁጥጥር ስር አይዋል ባይናትና ሻዕቢያ እንደ መንግስት ተደላድሎ መቀጠሉን ደጋፊ ናትና ከስምምነቱ ተጠቃሚ ናት። የሻዕቢያ ተጻራሪዎች በአብዛኛው እስላሞች በመሆናቸው ለድል አለመብቃታቸው ለእስራኤል ይበጃታል። ለዚህ ሁሉ ኢትዮጵያ ጠላቷን አጨብጭባ ከማስተናገዷ ውጭ ምን ጥቅም ታገኛለች? አሰብ ይሉናል አንዳንዶቹ። ኢትዮጵያ አሰብን በመተዋ ሻዕቢያ ተጎድቶ ሲማቀቅ ነበር። ለአረብ ኤሚሬትስም በ500 ሚሊዮን ዶላር በአመት ሂሳብ ሽጦ እንዳለ የምናውቀው ነው። የአሰብ አስተዳዳሪ ኤሚሬትስ እንጂ ሻዕቢያ አይደለም። የዱባይ የወደብ ባለስልጣን ደግሞ በዝባዥ ሆኖ በጅቡቲ የፈጠረውን ችግርና ቀውስ እናውቃለን። በአሰብ መጠቀም የሚል ምርጫ ከተወሰደ ክፍያው የሚበጅ ካለመሆኑ ባሻገር ንግዳችን፣ ሸቀጣችን፣ ገቢ ወጫችን በአረብ ሀገር ቁጥጥር ስር ይገባል ማለት ነው። ወንድም ህዝብ ነው ብንልም የሀገራችን ወጣቶች ስራ አጥ ሆነው በሚሰቃዩበት የኤርትራ ስራ አጦች ኢትዮጵያን እንዲያጥለቀልቁ አንሻም። ሻዕቢያ ባለገንዘብ ነውና በሁሉም መስክ ገንዘቡን ተጠቅሞ በዝባዥ ሊሆንብን እንደሚችልም ሳይታለም የተፈታ ጉዳይ ነው። ገዢዎቻችን እነ አዲሱ ሹም ወያኔዎችና ሻዕቢያ እንደሚሆኑም ግልጽ ነው። ቀጣይ ምጸትና መከራ በኤርትራና ኢትዮጵያ መሃል ድንበር የለም ብሎ ለድንበር መለየት ለዓመታት ደም ያፈሰሰው ጮሌና ወንጀለኛ ሲፎግረን ይህን ቅጥፈት እንደ ሾርባ ላፍ ያደረጉ መኖራቸው መቼም አሳፋሪ ነው። የሻዕቢያ ትኩረት በኢትዮጵያ መረብና ድሩን መመስረት፣ ማስፋፋት፣ ማጠናከር በመሆኑ የድንበሩ ጉዳይ ዘግየት ብሎ ቢነሳም ብዙ የሚጨንቀው አይደለም። ዋናው እንደ ቀድሞው መተከል ነው። ዋናው በሁሉም መስክ የዝርፊያና ብዝበዛ መዋቅሩን ማስፈን ማስፋፋት ነው። በሐሰት ብር የጎጃም ጤፍ የሀገራችንን ዛፍ መጓጓዙን አልረሳንም። ዝርፊያው ተጠናክሮ የሚካሄድ መሆኑን ደግሞ መገመት የሚያቅተን አይደለም። አዲሱ ሹም የነገሮች አመቻች እንጂ የሀገራችንን ጥቅም አስጠብቆ የሚገኝ አለመሆኑ ከወዲሁ የሚታይ በመሆኑ መጨረሻው ያው የወያኔና ሻዕቢያ ጥምረት አገዛዝ ይሆናል ብንል ሊፈረድብን አይችልም። ለሻዕቢያ ዘር ከልጓም ይጠቅሳል ነውና ውሎ አድሮ ከወያኔዎች ተቀንሰውም ቢሆን ማበሩን ቅድሚያ መስጠቱ ሊጠበቅ የሚገባው ነው። ሻዕቢያ የስንቱ ደም ያፈሰሰለት የኤርትራ ብሔረተኝነትና ግንጠላ ከመቅጽበት የሚጠፋ የሚተን አይደለም። አሜሪካና አረቦች ያመጡት ዛሬ የምናየው ሰርግና ምላሽ ምንም ቢሆን ምን ለኢትዮጵያ የሚበጅና የሚጠቅም አይደለም። ይህን ሀቅ አስረግተን በማቅረባችን ማድረጉ ደግሞ የኢትዮጵያዊነት ግዳጃችን ነውና አገር ለጥፋት ስትዳረግ በዝምታ ማለፍ የለመደብን አይደለምና አንዳንዶች የሕዝብ እርቅና ስምረትን ትቃወማላችሁ እንደሚሉን እናውቃለን። ግን ስህተቱ የራሳቸው ነው። ሻዕቢያ ባደረሰብን ይህ ነው የማይባል ጉዳት ቂም ብንይዝ ይገባናል እንጂ የምንወቀስበት እንዳይደለ ታሪክ ይመሰክራል። ይኸው የሀቅ ታሪክ ደግሞ የኤርትራ ትግል በሰላማዊና ዴሞክራሲያዊ መንገድ ይፈታ ብለን መታገላችንን ይመዘግባል። ታሪክን የሚበርዙና በሐሰት ቅኝት የሚያቀርቡ መሰሪዎች ለሻዕቢያ የመገንጠልን ትምህርት የሰጠ ብለው ቢቀጥፉም የኤርትራ ችግር የተፈጠረው በዘመነ ኃይለ ሥላሴ ሆኖ ግንጠላው ደግሞ የተወሰነው የተጠናቀቀው በወያኔ በመለስ ጊዜ ነው። ቢሆንም ሻዕቢያ ከወያኔም ከባዕዳንም ጋር ተቀናጅቶ ኢህአፓን የአማራ ትምክህተኛ ብሎ አውግዞ ለዓመታት እንደታገለውና እንዳጠቃው ታሪክ ይመሰክራል። የአዲሱ ሹም ፍቅርና እርቆች የሚመለከቱን ባይሆኑ መጠበቅ ያለበት ነው። አዲሱ ሹም ለሻዕቢያ ጎንበስ ቢል የአለቃው የመለስ አለቆች ስለነበሩ አይፈረድበትም። በስግደቱ ግን ኢትዮጵያና ሕዝቧ እንዲሳተፉ ግብዣውን መቼም የማንቀበለው መሆኑ ግልጽ ነው። በአስመራና በአዲስ አበባ የታየውን የባዕዳን ሳይቀር ተሸርቦ የቀረበ ትዕይንት ወይም ፉገራ እንጂ የእርቅ ሂደት አይደለም። እርቅማ በቅድሚያ ስህተት ማመንን፣ ንስሐ መሻትን፣ ይቅርታ መጠየቅን የግድ ይላል። ሻዕቢያ ተበደልኩ ባይ ነው። አሁንም ያደረሰውን በደል ሊያምን ቅንጣትም አይፈልግም። አዲሱ ሹምም የሚጠይቃቸው አይደለም። ሕዝቦች በሰላም በጉርብትና መኖራቸው ጥሩ ነው ቢባልም የሻዕቢያ እቅዱ ጥላቻውን በልቡ ቋጥሮ ጠላት የሚላትን አገር ይበልጡኑ ማድማትና ማሽመድመድ ነው። ተቃዋሚዎቹ ከኢትዮጵያ ሲባረሩ ይጠቀማል። ሰላም ተመሰረተ በሚልም ባዕዳኑ በተዘጋጁት መሰረት ሊያናፉለት ያወገዙት ሁሉ እንታይ ጉዱ ማለታቸው አይቀርም። ከተወረወረበት የፖለቲካ ምድረ በዳ ይወጣል። ሻዕቢያ ይጠቀማል፣ በላያችን ላይ ይጠነክራል። አዲሱ ሹምና ጓደኞቹ የአሜሪካና የአረብን እዝ ተቀብለው አገራችንን ለከፋ አደጋ አጋልጠዋል። ከመቼውም ጊዜ በከረረ ሁኔታ የህዝብ ክፍፍልና ግጭት ሰፍኗል። ይህንንና ሌሎች ችግሮችን ሳይፈታ አዲሱ ሹም ሮጦ ከሻዕቢያ ያደረገው ስምምነት አላስፈላጊም፣ ጊዜውን ያልጠበቀና ህዝብን ያላማከረ ነው። ለባድመ የተሰዋው ህዝባችን ማንም ከቁም ነገር ቆጥሮ ጠላትህን ልንጋብዝና ልንሰግድለት ነውና ምን ትላለህ የሚለው አልተገኘም። የሽግግር ሳይሆን የሽርሽር አገዛዝ ሊሆን የተነሳው ይህ የአዲሱ ሹም ቡድን ህዝብን የአገሩ ባለቤትን ማማከርን እርም ብሎ ይገኛል። በአሜሪካም ደጋፊዎችና አዳናቂዎቹን ሰብስቦ ሊፎግር ተዘጋጅቷል። ምን ሊፈይድ? ለስብሰባዎቹ ቤቱን እንዲሞሉ የሻዕቢያ ደጋፊዎች እዝ ተሰጥቷቸዋል። ጥያቄዎች በነጻ እንዳይቀርቡለት አስቀድሞ ተመዝግቦ ተመርጦ የሚል ውሳኔም በኤምባሲው ተላልፏል። እንዲህ አርጎም ውይይትና ክርክር የለ። ተፎግረናል። ግን አሁንም ሁኔታውን ለማክሸፍ ጊዜ አለ። የወያኔና የሻዕቢያ መሪዎች በህዝብ ፍጅት ወንጀል ሰፊ ክስ ሊቀርብባቸው የሚገባ እንጂ እንደ ጀግናና ሌላም ሞቅ ያለ አቀባበልና አያያዝ ሊያገኙ የሚገባቸው አይደሉም። ይህ ቂም መስሏቸው ፍቅርና እርቅን የሚሰብኩ ለሀገራችን ጥቅምና ለህዝባችን ደም መታበስ የቆሙ አይደሉም። አካፋን አካፋ በለው ተብሏል። ባንዳና ከሃዲንም ጠላትንም በስሙ መጥራቱና በዚያው መንገድ መያዙ ተገቢ ነው። አንፎገርላቸው። ጸረ ወያኔ ትግላችን ተፋፍሞ ይቀጥል። በአደጋ ላይ ያለው አንድነታችንን እንጠብቅ።
የቃላት ጋጋታ፣ ከንቱ መፈክሮችና ፉገራ ፖለቲካ ክፍል 3። መድበስበስና መዘንጋት የሌለባቸው ሐቆች። ገዢዎች ወይም በላያችን ሊሰየሙ የቋመጡ ኃይሎች የሰማይና የመሬት፣ የዴሞክራሲና የመብት፣ የብልጽግና ሙሉ ባለቤት ትሆናላችሁ በሚል ቃል መግባት፣ በተስፋ መደለል፣ ማዘናጋትና ስልጣናቸውን ማደላደል ልምዳቸውና ከነሱም ሁሌም መጠበቅ ያለበት ነው። በተለይም የቀውጢ ጊዜ ሲመጣ ህዝብ የሚፈልገውን በእጃዙርም ሆነ በቀጥታ ረግጠው ህዝብ መስማት የሚፈልገውን እያሰሙና ባለፈው ላይ ያለውን ጥላቻ በመጠቀም ወደ ስልጣን የሚመጡና በስልጣንም የሚቆዩ እንዳሉ ያየነው ነው በራሳችን ተመክሮ። ዛሬ ከወዲሁ የታሪክ ቅልበሳ ተጀምሮ በህዝብ ደም የመጣውን ውጤት የወያኔ መዋከብና መዳከም ለግለሰብ ሊሰጥ ሲሞከር እያየን ነው። ታሪክም ተረስቶ የሀገራችን ጠላት የክብር አቀባበል ተደርጎለት ሊይዛት ሊጫወትባት ሞክሮ በህዝብ ትግል የከሸፈበትን በእርቅና ፍቅር ስም ተለግሶ አገራችንን ሊያጠፋ ሁለተኛ እድል አግኝቷል። ማን ታግሎ ደምቶ ወያኔን አዳከመ? ሰፊው የኢትዮጵያ ህዝብ። ማን መከራና ስቃይን ተቀበለ? ጭቁኑ የኢትዮጵያ ህዝብ። ማን የወያኔ አካል ሆኖ 28 ዓመት በወያኔ ወንጀል ተካፋይ በመሆን ህዝብን ተባብሮ አቆሰለ? አዲሱ ሹምና ጓደኞቹ። በግለሰቡ ላይ ጥርጣሬና የእምነት ማጣት ቢከሰት የሚጠበቅና አግባብ ያለውም ነው። የ28 ዓመት የወያኔ ዘረኛና የግፍ አገዛዝ አካል ሆኖ ለሰራ ሰው ከመቅጽበት አመኔታን ድጋፍን መስጠት ከስህተትም በላይ አገርን የሚጎዳ ጥፋት ነው። ዘረኞቹ ማን ቢወልድ ማ በሚለው መርሃቸው እና ፖለቲካቸው መሰረት ኢትዮጵያና ህዝቧ ላይ ያደረሱትን ከፍተኛ ጉዳት ዜጎች ያውቃሉ። ዛሬ የህዝብን መሰረታዊ ፍላጎቶች በውብ ቃላት ወደ ጎን ወርውረው የጭቆናውን ጊዜ በአዲስ መልክ ሊቀጥሉብን፣ ሊሰየሙብን፣ አምባገነን ሊሆኑብን ራሳቸውን አጭተውና በትንግርትም አጅበው ሲመጡ ማን ቢወልድ ማ ብንላቸው ተገቢ ነው። ማናቸው ለመሆኑ ድንገት አዳኝ፣ ስርየት አምጪ፣ የህዝብ አለኝታ ሆነው ራሳቸውን ያቀረቡ ማናቸው? ስንት ደም የፈሰሰበትን መሬት ለጠላቶች የሚሰጡ ማናቸው? ለባዕድ አድረውና ለስልጣናቸው ቆመው የህዝብን የሽግግር መንግስት ፍላጎት ተጻረው የተገኙ ማናቸው? አሁንም ንጹህ ህዝብን በማጎሪያ ቆይተውና አንፈታም ብለው ያሉ ማናቸው? አሁንም በጭቁኑ ህዝብ ላይ ዘረኛ መርዛቸውን መርጨት የቀጠሉ? ለእነዚህ መሰረታዊ ጥያቄዎች በስሜትና ጫጫታ ያልተደናገረ መልስ መስጠት የኢትዮጵያዊ ግዳጃችን ሆኖ ይገኛል። አገራችንን ግን ለጥቅም አሳልፈን ከሰጠን ይህ የተድበስብሶና ተደናግሮ የሚታለፍ ጉዳይ ሆኖ የጭቆና አካል ሆኖ ለ28 ዓመት የቆየን ማወደስ፣ ማመስገን፣ በተክለ ሰውነት ማጀብና በከንቱ መንጫጫት ዕጣ ክፍላችን ሆኖ አገራችን ኢትዮጵያ ዓይናችንን ከፍተን እያየን እየተነገረን ለጥፋትና ለባዕዳን ጠላቶቿም ሳይቀር አሳልፈን የምንሰጥ ይሆናል። የኢትዮጵያ ሕዝብ የፈለገውና ደሙንም አፍስሶ የጠየቀው አንዱ ዘረኛ በሌላ ዘረኛ እንዲተካ፣ አንዱ አምባገነን ቡድን በሌላ አምባገነንነት ፍላጎት ባለው ግለሰብ እንዲተካ ሳይሆን የፈለገው ዴሞክራሲን እንጂ እኔ አውቅልሃለሁ ባይ ዘመናዊ መንግስቱና መለስን ሳይሆን፣ አንድ ወሳኝ አዛዥ ቡድን ሳይሆን በአገራችን ውስብስብ ጉዳዮች ላይ ሁሉም አገር ወዳድ ኃይሎች መክረውና ተነጋግረው መፍትሄ እንዲሹና የሽግግር መንግስት በገቢር እንዲታይም ነው። ኢህአፓ ለምን ድጋፍ አይሰጥም ይሉናል ብዙዎች። አቋማችንን የመያዝ መብታችንንም ተጋፍተው ሊያወግዙንም ይዳዳቸዋል። አዲሱን ሹም የተቸው ውጉዝ ከመዲያብሎስ ብለው ሊያግዱንም ሲሞክሩ አይተናል። የከረምንበት ሁኔታ በመሆኑ ሊያፍነን አልቻለም። መንግስቱና መለስን በጭፍኑ ደግፈው ሲንጫጩ ጫጫታውን ብንደባለቅ ኖሮ ህዝብና ሀገርን በጎዳን ነበር። ለረሃብና ለሀገር የማይበጅን ሁኔታ ከእንጭጩ የማወቅ ችሎታ አለንና አንቀበልም ማለት ሙሉ መብታችን ሆኖም ቆይቷል። ለስልጣን ፍርፋሪም ሰበርሰካ ከኢህአፓ ጎራ ቦታ ያጣ በመሆኑ በሆዳችን ተገዝተን ያለፈው ያገደመው አፈጮሌ በፉገራ ፖለቲካው የሚጫወትብን አልሆንም አንሆንም። ሐቁ ይነገር ከተባለም እንደ ከሃዲዎችና ማፈሪያ አንጃዎች የታሰሩና የተሰቃዩ ጓዶቻችንን ረስተንና ሳናስፈታ እስር ቤቶች ባዶ ሳይቀሩ ወደ ገዢዎች ጫማ ስር ለመውደቅ መቼም አይዳዳንም። ከህሊናችን፣ ከእምነታችን፣ ከቃል ኪዳናችን ለሕዝብ ከገባነው ቃል ጋር ተጣልተን ታሪካችንን አናቆሽሽም፣ ውርደትን አናስተናግድም። ይህ መነሻችን መንደርደሪያችን በመሆኑ በተጀመረው የኢትዮጵያ አዲስ ቅርጫ እንኳን ለሽንፍላ ለሽንጥም አንሰለፍም ማለታችንም ነው። የሽግግር መንግስት የምንለው ሁሉም ኃይል፣ ክፍል፣ በደል የደረሰበት ህዝብ ሁሉ በጋራ ለአንዴም ለሁሌም ሀገር አድን መፍትሄን ሊያመጣ የሚችለው በውይይትና በስምምነት በጋራ ጥረትና ስምምነት ብቻ በመሆኑ ነው። በአምባገነኖች ውሳኔና ፍላጎትማ ስንገዛ ዘመን አለፈ። ዛሬ ለራሳችን ችግር መፍትሄ አንድ ግለሰብ ሳይሆን ራሳችን በጋራ ለመወሰን ተነስተናል። 28 ዓመት ወይኖ ከከረመ ከማንም ግለሰብ በተሻለ ደግሞ ህዝብ ለሀገሩ ሊያውቅና ሊወስን እንደሚችል ባለመብትም እንደሆነ ግልጽ ነው። የዘንድሮ ልሂቅ በሉን ባዮች ደግሞ ችሎታቸውና የተራቀቁበት መጎንበስና ለነፍጥ መስገድን በመሆኑ የሀገራችንን ዕጣ ፈንታ አምነንና አሳልፈን የምንሰጣቸው ሊሆኑ አይችሉም፣ አይሆኑምም። መደመር የሚሉት ፈሊጥ መፎገርና መገዛት መሆኑ አከራካሪ አይደለም። ከጊንጡም ከአውሬውም ከገራፊውም ከወያኔውም ከሻዕቢያውም ከባዕድ ዘራፊውም ጋር መጣመር የሚፈቀድ ሊሆን የሚታሰብ ሊሆን አይገባም። ሰው እንዴት ንስሐ ካልገባ ይቅርታ እንኳ ካልጠየቀ ጋር ይጋበዛል? ባለፈው ሰሞን ከሻዕቢያው መሪ ጋር የታየው ቀፋፊ ትዕይንትን ይታዘባል። ስንቱን ሰው የፈጀውና አሁንም በአምባገነንነት ህዝቡን እያሰቃየ ያለው ጸረ ኢትዮጵያ ግለሰብ የሀገር ወዳጅ ተብሎ በክብር እንግድነት ሲገኝና ሲወደስ ማየቱ ከግፍም ግፍ በላይ ነው። በሰማዕት ደም ላይ የቀለደ የቀድሞ መጋዣ ደግሞ ልዑክ ምራ ተብሎ ተጎንብሶ አስመራ መግባቱንም ታዝበናል። የለውጥ ሂደት አባወራዎች በአብዛኛው ያው የወያኔ ቡችሎችና መጋዣዎች ሆነው መገኘታቸው ራሱ ከጥርጣሬም በላይ ኃይለኛ ተቃውሞን እንድንይዝ ባደረገን ነበር። ሂደቱ ከሆይ ሆይታ ባሻገር ይህ ነው የሚባል የተደራጀ የህዝብን ድጋፍን ያገኘ ባለመሆኑ ተኖ ለመጥፋትም ጊዜን ወሳጅ አይሆንም። ጸረ ሕዝብ ወያኔ ቆሰለ እንጂ አልሞተምና የረሱ ዜጎች መብዛታቸው ከቶም ጠቃሚ እንዳይደለ ከወዲሁ መናገርም የምንችለው ነው። ከወዲሁም አሁንም የዘረኝነት ፖለቲካ አዝማሚያ አለሁ አለሁ እያለን ነው። አሁንም የፈረደበት አማራ የተበደለም ድሃው ህዝባችን ጥቃት እየደረሰባቸው ነው። የኑሮ ውድነት ያው አለ። ገንዘብ በይበልጥ ሊዘርፉን በገንዘብ ቅየራ ሰበብ ተዘጋጅተዋል። የሻዕቢያ ባለሀብቶች ወረራቸውን ጀምረዋል። ባዕዳን አሜሪካም አረብም ሊበዘብዙን አቆብቁበዋል። ሁሉን አቀፍ የሽግግር መንግስት ያልነውን ለማደናቀፍ ራሳቸው በፈለጉት በሚጠሩት ጉባኤ ሊተኩም ደፋ ቀና እያሉ ነው። የባዕድ ሰላዮችና አፋኞች ገብተዋል በሰፊው። የምኒልክ ቤት ለገንጣይ ክፍት በሆነበት ጊዜ ላይ ነን። መዘናጋት ሳይሆን መንቃት፣ መደራጀትና ትግልን ማፋፋም ምርጫችን ግዴታችን ሊሆንም ይገባል። የአዲሱን ሹም ማንነትና ሚና ለማወቅ ደጋፊዎቹ እነማን እንደሆኑ መረዳት በቂ ነው። ጓደኛህን ንገረኝና ማንነትህን እነግርሃለሁ ይባል የለ። የአዲሱ ሹም ደጋፊዎች በሁለት መንገድ በመንቀሳቀስ ወያኔን ሊታገዱ የተነሱ የትግራይ ተወላጆችና ወያኔዎች ናቸው። በአንድ በኩል በትግራይ ብሔረተኝነት ተሰባስበው አዲሱ ሹም በሚያሳየው ድክመት ተጠቅመው የትግራይን ሕዝብ በተለይ ከጎናቸው ለማሰለፍ ሲጥሩ፣ በሌላ በኩል ደግሞ የአዲሱ ሹም ደጋፊ መስለውና ሆነው የወያኔን ስርዓት በጥገና ለማስቀጠል የሚጥሩ ናቸው። ሌሎች ደጋፊዎቹ ደግሞ የደርግ ወንጀለኞችና የአሜሪካ ቅጥረኞች ናቸው። ተለጣፊ ሆነው 28 ዓመታት ያሳለፉ ውዳቂዎች ናቸው። ከነዚህ በግርግርና በአሳሳች ቅስቀሳ ምክንያት የተጎዳኙ ተላላ ዜጎችም አሉ። የመሰላቸው ከታሪክ መማር ያቃታቸው በተስፋ መክነፍ የለመደባቸው በጀመርነው ለመቀጠል የፉገራ ፖለቲካ ሰለባ የሆኑና ለሹመትም ራሳቸውን ያዘጋጁ ከርሳደሮች። እቅጩ ይህ ነው። የኢትዮጵያ ሕዝብ ለቀጣይ ጭቆናና ዘረኝነት ደጋፊ አይሆንም ብለን ማመኑን እንመርጣለን።
በሸና ቸ ሞቱ በሸናቸ በሸናቸ ሞቱ። ተረት ተረት ከባለ ብረት ሊያጠጣን የባወተ በሸናቸ የዚያ ትውልድን ገል እውነቱን የፋቅን ጥቁር በመለቅለቅ ደፋፍረን ብንጓዝ ሐቁን በመደበቅ ፍትህ ካላገኘ እንኳንስ የሰው ደም የውሻም ደም አይደርቅ። በሸናቸ አዎ ቀን ቀን ቀኑንም ጥሎት መፋረዱ ላይቀር አቁሞ ከችሎት ዛሬ ዛሬ የደከመ ቢለማመጥ የጠገበ ወጥ ቢረቅ ጊዜ ይወስዳል እንጂ ከሐቁም አይመለጥ። በሸናቸ ሞቱ። ተረት ተረት ከባለ ብረት ምን አይነት ተረት ነው ትውልድን የሚያረክስ ትውልድን የሚያወርድ? እንኳንስ በሚወሰን አልተባለም በደል ደም የተነከረን እጅን እየሳሙ በቸ በሸ ሞቱ እያሉ መተረት ምንድነው ጥቅሙ? የግማሽ ሚሊዮን ሕዝብ ሕይወት የረገፈው እውን ኮሎኔልዬ በሁለቱ ፊደላት በቸሸ ምክንያት ነው። ለሁለቱ ፊደላት ለቸሸ ተብሎ ሰው ጎዳና ይጣላል በጥይት ተገሎ። ተረት ተረት ከባለ ብረት ሊያጠጡን የባቡት ደርግ ጎዳና ረፍርፎ የጥይቱን ዋጋ ደፍሮ የጠየቀው ሸና ሸን ፊደላት ኢህአፓ ሰርቆት ነው አሊያም ያጣድፍ የነበር የዛን ትውልድ ሞት ከደርግ እጅ ፈልቅቆ ሜሶን ደብቆት። ተረት ተረት ከባለ ብረት ሊያጠጡን የባወቱት ለቸናሽ አልሞትንም እምብኝ ብለን እንጂ የፊውዳሉን ስርዓት እምብኝ ብለን እንጂ ለፋሽስት መገዛት እምብኝ ብለን እንጂ ለዘረኛ ማደር እምብኝ ብለን እንጂ ለስልጣን ለወንበር ማፈራረስ ሀገር ኢትዮጵያን መቸርቸር ለቸናሽ አልሞትንም። መስዋዕትነትን ደፍረን የወሰድነው ጥፍራችን ሲነቀል አምቀን የቻልነው ወፌ ላላ ገብተን የተበጣጠስነው የተተለተልነው የህዝብ ልጆች አካል ለጅብ የተጣለው የህዝብ ልጆች አካል ለጅብ የተሰጠው የእህቶቻችን ጡት በፋሽስት ካድሮች የተቆራረጠው ከደርግ ጽሕፈት ቤት ማዕከላዊና ከርቼሌ ዓለም በቃኝ የተንጠለጠልነው እውን እርሶ እንዳሉት በቸሸ ምክንያት ነው። ጋስተር ከፍቶብን ጨው ተነስንሶብን የተቀጣጠልነው ለሸ ለሸ ሳይሆን የመሬት ላራሽ ህዝባዊ መንግስት የብሔረሰብ ጥያቄ አንግበን ነው። ክብር ኮሎኔሌ ዛሬ የጨበጡት በትረ መንግስቶ የተቀመጡበት ከኛ ትውልድ አካል ጥፍርና ስጋ ቆዳ ደም አለበት። ለቸ ናሸ ብለን